በአዲስ አበባ ሕግና ስርዓቱን የጠበቀ በፕላን የሚመራ የከተማ አወቃቀርን በማሳካት በኩል ሕገወጥ የመሬት ወረራና ግንባታ የከተማዋ ራስ ምታት ሆኖ ዘልቋል። አዲስ አበባ ከ10ሩ ክፍለ ከተሞች አንዱ በሆነው በቦሌ ክፍለ ከተማ በ2011 ብቻ 2801 ያክል ሕገወጥ ግንባታዎችና የመሬት ወረራዎች ተፈጽመዋል። ሕገወጥ የመሬት ወረራዎችና ግንባታዎቹ በሶስት መልኮች የሚፈጸሙ ናቸው።
መሬት ባንክ ውስጥ ከገባ መሬት ወጥቶ የሚሰሩ የመሬት ህገወጥ መሬት ወረራዎች አሉ። ሁለተኛ ላይ ደግሞ ይዞታቸው እዛ ጋ ኖሮ ከይዞታቸው ጎን የመንግስት መሬት ኖሮ ማስፋፊያ ብለው የሚያዝ አለ። በሶስተኛ ደረጃ ላይ በራሳቸው በህጋዊ ይዞታ ላይ ህገወጥ ግንባታ ደግሞ የሚፈጽሙ አሉ።
በሶስቱም መንገዶች በአጠቃላይ ከተፈጸሙ 2801 ህገወጥ የመሬት ወረራዎችና ግንባታዎች መካከል በህጋዊ ይዞታ ላይ የተፈጸሙ ህገወጥ ግንባታዎች 1210 በመሆን የጥፋቱን ከፍተኛ ድርሻ ይወስዳሉ።
ባለመሬት የሆኑት ምንም እንትን ሳይኖራቸው ግንባታ ያካሂዳሉ። መሬቱ የእሱ ነው፣ የትም አይሄድም። ወይ በመሸጥ ወይ ደግሞ ከደላላ ጋር በመመሳጠር ወይ ከባለሙያ ጋር በመመሳጠር እነዚህ ህጋዊ ይዞታ ናቸው። ነገር ግን ደግሞ ማንንም ሳያስፈቅድ የራሱ ይዞታ ላይ ህገወጥ ግንባታ ያካሂዳል ማለት ነው።
ዘርፈ ብዙ መልኮች ያሉት የመሬት ወረራዎችና ህገወጥ ግንባታዎች ከመንግስት የስራ ኃላፊዎች እስከ ህገወጥ ደላሎች የተዘረጋ መዋቅርና መረብ ያለው መሆኑም ይነሳል።
አንድም እዚህ ጋር ያለ ሌባ ባለሙያ አለ። ሁለትም እዛ ታች ያለው የኛ መዋቅር በሌብነት የተያዙ በተለያየ ነገር የተያዘ መዋቅር አለ። ሲቀጥል ደግሞ ውጭ ያለ ደላላ ይህንን የሚያጫውት ደላላ ደግሞ አለ ማለት ነው።
ህገወጥ የመሬት ወረራና ግንባታውን የሚያከናውኑ ሰዎች ተግባሩን ከፈጸሙ በኋላ ወደ ህግ አካል በመሄድና በንብረቱ ላይ የእግድ ወረቀት በማውጣት ህጋዊ ለመምሰል፣ ያም ካልተሳካ ደግሞ ጊዜ ለማግኘት የሚደረገው ተግባር የቁጥጥርና ህጋዊ እርምጃ የመውሰድ ስራውን ውስብስብና ፈታኝ አድርጎታል።
አንዳንድ ቦታ ላይ አጥር ሳይሰራ ሄዶ እግድ ያወጣል። ፍርድ ቤትም እንዴት እንደሚያስተናግድ እኔ እንጃ። Challenge የሆነብን አንዱ ነገር ይሄ ስለሆነ ማለት ነው። ምንም ሳይኖረው ሄዶ ፍርድ ቤት አንተ ሳታፈርስ ምንም ሳትሰራ ባዶ መሬት ካየ ከፍርድ ቤት ጋር ከሆኑ ሰዎች ባለሙያ ጋር ይነጋገርና እኔ እንግዲህ ፍርድ ቤት ስንል ፍርድ ቤቱ የፍርድ ሂደቱ ችግር ኖሮ ሳይሆን እዛ ውስጥ ያሉ ባለሙያዎች የሚያደርጉት ችግሮች አሉ።
ያም ሆኖ በክፍለ ከተማው ህግን ለማስከበር ግብረ ኃይል ተቋቁሞ በሶስት ደረጃዎች የሚከወን ተግባር እየተሰራ ይገኛል።
በአፍ ትነግረዋለህ። ሁለተኛ ደረጃ ላይ ትነግረዋለህ፣ ወረቀት ትለጥፋለህ። ልናፈርስ ስለሆነ አንሳ ትለዋለህ። በሶስተኛ ደረጃ ላይ በዚህ ቀን እናፈርሳለን ብለህ ትነግረው። Why? Because ለምን በዚህ ቀን እናፈርሳለን? ቅድም ያልኩ የፍርድ ቤት እግዷን ነገ ጠዋት ሄዶ ስለሚያመጣ ማለት ነው። በሶስተኛ ደረጃ ላይ ልናፈርስ ነው ብለህ ከነገርከው በኋላ ንብረት ልናፈርስ ነውና ንብረትን አንሳ ትለዋለህ ነው። ንብረትን አንሳ ትለዋለህ። ንብረቱን አላነሳ ሲል ከዛ አንተ ማድረግ ያለብህ ሶስቱን step ኦች ምክር አለ፣ ውይይት አለ፣ ታወያየዋለህ። ደነፍተ መጨረሻ ላይ ሄደህ ታፈርሳለህ። መግባት ያለበት ንብረት ያለምንም እንትን ይገባል ማለት ነው።
የህግ ማስከበር ተግባሩ ለሁሉም በእኩል አይፈጸምም፣ ከሙስናም የጸዳ አይደለም በሚል በተደጋጋሚ ከህብረተሰቡ ለሚነሱ ቅሬታዎች ዋና ስራ አስፈጻሚው መልስ አላቸው።
የሚሰራው ስራ ሁሉ perfect ነው የሚል አቋም የለኝም በግሌ። የሚታለፉ ሰዎች ሊኖሩ ይችላሉ። ያንን ደግሞ የታለፈበት ሰው የፈረሰበት ሰዎች ደግሞ መጥቶ መታገል አለባቸው።
እስካሁን በማጣራት ስራው ላይ በህገ ወጥ ግንባታና የመሬት ወረራው ተሳትፏል ከተባሉ ከ18 የተለያዩ ቤተ እምነቶች ውጭ ባሉት ላይ እርምጃው እየተወሰደ ይገኛል።
ቤተ እምነትን ብቻ ነው አሁን እስካሁን ድረስ ያልገባንበት። ምክንያቱም consensus ላይ መድረስ ስላለብን ማለት ነው። ቤተ እምነት ልታፈርስ ስትል ራሱ የእምነቱ አባት ማፍረስ ካለበት ራሳቸው ማፍረስ አለባቸው የሚል አቋም ስላለን።
ህግ የማስከበር ተግባሩ ቀጣይ ነው። ህብረተሰቡም በየደረጃው ጥቆማ መስጠትና በሚያስፈልግ ሁሉ ህገወጥ ግንባታና የመሬት ወረራን ሊከላከል ይገባል የሚለው የዋና ስራ አስፈጻሚው መልእክት ነው።
በግለሰቦች የተያዙትን ግንባታዎች በሙሉ ያለምንም አይነት ያለምንም ሁኔታ ቅድመ ሁኔታ ማፍረሱ ይቀጥላል እንደ ክፍለ ከተማ።